ይዤላችሁ የቀረብኩት ቅቤ እንዴት እንደማነጥር በእኔ ሙያ ይሆናል። የተጠቀምኩት ቅቤ ይሄኛውን unsalted butter ይታያችኋል። ይሄ unsalted 250 ግራም ነው። ይሄኛውን ወደ 14 ይሄንን የሚያክል ቅቤዎች ናቸው። That means መጠኑ ወደ 3 ኪሎ ተኩል አካባቢ ነው የሚሆነው። ማንኛውንም ቅቤ መጠቀም ይቻላል። ለምሳሌ ይሄ organic ኩ unsalted butter ነው። ይሄንን መጠቀም ይቻላል። ግን ትንሽ ዋጋው ይሄኛው ወደድ ስለሚል ለዚህ ነው ይሄኛውን የተጠቀምኩት። ይሄ reasonable ዋጋ ስለሆነ ማንኛውም ሰው ገዝቶ ሊጠቀመው የሚችለው ነው። ዛሬ የማነጥረው ቅቤ ወደ 3 ኪሎ ተኩል አካባቢ ይሆናል። እናንተ የፈለጋችሁትን ያህል መጠን መጠቀም ትችላላችሁ። ስትፈልጉ 1 ኪሎ፣ 2 ኪሎ፣ የፈለጋችሁትን ያህል። እኔ አንዴ ብዙ ማንጠር ስለምፈልግ ነው። አሁን ደግሞ ወደ ቅመማ ቅመሞቹ እንሄዳለን። ለቅቤው የምጠቀማቸው ቅመሞች ኮረሪማ፣ ነጭ አዝሙድ፣ ጥቁር አዝሙድ፣ በሶብላ፣ ኮሰረት ይሆናል። አሁን ቅመሞቹን ትንሽ ለብ ባለ እሳት ትንሽ ሞቅ ሞቅ አደርጋቸዋለሁ። ትንሽ ለብ አድርገዋል ባለ እሳት ሞቅ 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 ማድረግ ብቻ ነው። እያንዳንዱን ቅመሞች እንደዚህ አደርጋቸዋለሁ። እኔ የሚመቸኝ እንደዚህ ማድረግ ነው። ብዙ እሳት አይፈልግም። አሁን ቅመሞቼን ወደ መፍጨቱ እሄዳለሁ። ይቅርታ፣ ትንሽ የመፍጫው ድምፅ ሊረብሽ ስለሚችል ቶሎ ለማቆም እሞክራለሁ። አሁን ቅቤውን እለኩሰዋለሁ። ቅቤውን መቅለጥ ሲጀምር ይጀምራል። ቅመማ ቅመሞቼን መጨመር እችላለሁ። እንደነገርኳችሁ ኮሰረት more በዛ አድርገን ብንጠቀም ምንም ችግር የለም። ኮሰረትና ኮረሪማ፣ ነጭ ቅመምና ጥቁር ቅመሙን ግን እንመጥነዋለን። በጣም ትንሽ ብቻ ነው የምጨምረው። ኮረሪማ generously እንጠቀማለን። በደንብ እጠቀማለሁ። የተወሰነውን በኋላ ላይ ጨምረዋለሁ። ጥቁር ቅመሙን የምጨምረው 2 የሾርባ ማንኪያ ነው። 2 የሾርባ ማንኪያ። ነጭ ቅመም እንደዛው ሳይበዛ 2 የሾርባ ማንኪያ ብቻ። ለዚህ መጠን በቂ ነው። ብዙውን percent የምጠቀመው ኮረሪማና ኮሰረት ነው። ይሄው እንደምታዩት ቅቤው ቀልጧል። ቅቤው እንደዚህ መቅለጥ ሲጀምር ቅመሞቹን በደንብ አዋህጃቸዋለሁ። አሁን የቀረኝን ኮረሪማ ቅድም ያስቀረሁትን እንደዚህ አይነት stage ላይ ሲደርስ ነስነስ አደርገዋለሁ ማለት ነው። እንደዚህ አደርግበታለሁ። ልክ ቅቤው ከቀለጠ በኋላ እሳቱን አጠፋዋለሁ። ምክንያቱም ዛሬ አንጥሬ አልጨርሰውም። ምክንያቱም የዚህ ሀገር ቅቤ በፋብሪካ processed የተደረገ ስለሆነ ቶሎ ቅመም አይገባውም። ስለዚህ 2-3 ቀን ያህል እንደ አካባቢው ሙቀት፣ አሁን እኔ ያለሁበት area ትንሽ የብርድ ወቅት ነው። ስለዚህ 3 ቀን አስቀምጠዋለሁ። ምንም አይሆንም። ሞቃት አካባቢ ያላችሁ ሰዎች ግን maybe 2 ቀን ወይም አንድ ቀን በቂ ሊሆን ይችላል። ዋናው ምክንያት ምንድን ነው? ቅመሙ ወደ ቂቤው በደንብ ዘልቆ እንዲገባ ነው። የሀገራችን ቂቤ በፋብሪካ process ስለማይደረግ ወዲያው ተገዝቶ ወዲያው ተነጥሮ መብላት ይቻላል። ይሄ ግን ወዲያው ዛሬውኑ ባወጣው ቅመሙን feel አናደርገውም። ውሃ ውሃ የሚል ስሜት ነው የሚሰጠው። ለዛ ነው እንደዛ የማደርገው። ከ3 ቀናት በኋላ ደግሞ ያለውን process አሳያችኋለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ከ3 ቀን በኋላ ምን እንደሚመስል አሳያችኋለሁ። አሁን ከ3 ቀን በኋላ ቅቤውን ለማነጠር መጥቻለሁ። እስኪ ምን አይነት stage ላይ እንዳለ ቅቤው አብረን እንመልከተው። እንዴት አይነት ቆንጆ ሽታ እንዳለው ልነግራችሁ አልችልም። በስመ አብ፣ እዩት መልኩ እንደዚህ አይነት መልክ ሰጥቷል። አሁን ደግሞ እሳት ላይ አደርግና ቅቤውን ቀስ ባለ እሳት አቀልጠዋለሁ ማለት ነው። አሁን በሶ ብላውን አደርጋለሁ። በሶ ብላም ብዙ አልጠቀምም። ትንሽ አንድ እጅ ያህል ይሄን የጨመርኩትን የሚያክል ነው የምጠቀመው። አሁን ትንሽ እስከሚቀልጥ ድረስ እንጠብቃለን ማለት ነው። እንደዚህ እያብላላን የእሳቱ መጠን በጣም low fire መሆን አለበት። ቀዝቀዝ ማለት አለበት እሳቱ። በጣም ከጋለ ቅቤውን ምንድን ነው ያጎረናዋል ነው ይይዛል እና ሲይዝ ይጎረናል፣ ጥሩ ጣዕም አይሰጥም። ለዛ ነው እሳቱን ቀነስ የምናደርገው። እንደዚህ ቅመሙን ቀስ እያልን እናዋህደዋለን ማለት ነው። ያው እጃችን ሳይለይ እንደዚህ ቀስ እያልን እናመሳስለዋለን። እየቀለጠ ነው። እንደዚህ እጅ አይለየውም። ቅመሞቹ ይዘው ሌላ ጣዕም እንዳያመጣ እንደዚህ ቀስ እያልን እናማስለዋለን ማለት ነው። አሁን ያው እንደምታዩት አረፋው በጣም ቀንሷል። Almost የመጨረሻ stage ላይ ነው ያለው። እሳቱ ያው እንደቀነሰ ነው። እሳቱ ሲበዛም ሲያንስም ጥሩ አይደለም። አሁን ያው ወደ መጨረሻው ነው። አሁን እሳቱን አጠፋዋለሁ። በድስቱ ሙቀት ብቻ እንዲሁ ይንተከተካል። እሳቱን አጥፍቼዋለሁ። በድስቱ ሙቀት ብቻ ይንተከተካል። እስቲ እናማስለዋለን እንዳይስብን ድስቱን እናማስለዋለን ማለት ነው። አሁን ይሄው ቅቤው ተነጥሮ አልቆ አረፋውን ጨርሶ እንደዚህ ለመጠለል ready ሆኗል። ትንሽ ቀዝቅዟል። አሁን ደግሞ ወደ ማጥለያ stage እንሄዳለን። ቅቤውን ለማጥለል እንደዚህ ንጹህ ጨርቅ አዘጋጅቼ ይሄው እንደምታዩት እንደዚህ ready አድርጌዋለሁ። ይሄንን የማደርግበት ምክንያት ቅመሙ ወደ ውስጥ እንዳይገባ ንጹህ ቅቤው ብቻ እንዲጠል ከማጥለያው አልፎ እንዳይሄድ ጨርቁ ስለሚረዳን ነው። እንደዚህ ምንም አይነት ነገር ያልነካው ንጹህ ጨርቅ ካለ እንደዚህ መጠቀም ጥሩ ነው። ጨርቁ በጣም ይጠቅመናል። ንጹህ ቅቤ ብቻ ዘልቆ እንዲገባ ወደ ውስጥ ቅቤያችንን እንድናገኝ ያደርገናል። አሪፍ ነው። ሽታው ልነግራችሁ አልችልም እንዴት እንደሚጣፍጥ በስመ አብ። እርግጠኛ ነኝ ሁላችሁም ልክ ባሳየኋችሁ መሰረት ቅመሞቹን ሳትጨምሩ ሳትቀንሱ በዚህ ዘዴ ብትጠቀሙ እንደዚህ ጣዕም ያለው ቅቤ ታገኛላችሁ። በእውነት አገር ቤት አገር ቤት ነው የሚሸተው።
ውድ ተመልካቾቼ፣ በትዕግስት ለተከታተላችሁኝ በጣም አመሰግናለሁ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ። ቻው።